الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، أحبتي الكرام، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራም ተከታታዮች በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁ? ሰላም ነው፣ አማን ነው፣ ሁሉ ሰላም። እኔ ሰላም ነኝ الحمد لله رب العالمين። ብርዱ እንግዲህ ያው እንዲህ ያንቀጠቀጠ ነው እየሰጀልን ያለ ነው። እንችለዋለን ኢንሻአላህ። አማን ናችሁ? ሰላም ነው ሁሉ ነገር። ጥያቄና መልሳችን ጀምሯል። ጥያቄና መልስ ፕሮግራማችን ምዕራፍ 1 ክፍል 3 ላይ ደርሰናል። የሚያሸልመው ብቸኛው የፕሮግራማችን ያኒ ካሉን ፕሮግራሞች ልዩ ፕሮግራም ነው ማለት ነው። ብር አለው፣ ብር እውቀት ሲደመር ጉሩሽ አይገርምም? ማሻአላህ ትላላችሁ። Okay፣ ፕሮግራማችንን ከመጀመራችን በፊት ይህን ቪዲዮ እያየ ያለ ሰው ያለ like አድርጉ። Like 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 like፣ ሁሉም ሰው like፣ ሁሉም ሰው share ማድረግ አለበት። 10,000 ሰው ካየው 10,000 like፣ 10,000 share መደረግ መቻል አለበት ማለት ነው። 10,000 comment መጻፍ መቻል አለበት ማለት ነው። እኔ የግድ መቆጣት አለብኝ እንዴ like አድርጉ ለማለት? ወይ አያምርብኝ መሰለኝ ስቆጣ ደግሞ ሚስቴ ራሱ ስትቆጣ አያምርብህም ብላኛለች። Okay፣ እና ብተው ይሻለኛል። ስለዚህ like አድርጉ ሁላችሁም። 10,000 ሰው ካየው 10,000 like ማግኘት አለበት። 100,000 ሰው ካየው 100,000 like ማግኘት አለበት። ኸይር አትወዱም እንዴ? ኸይር የሚወድ ሰው ኸይርን ይወዳል ማለት ነው አይደለ? ስለዚህ like አድርጉት። Share መደረግ ካለበትም ደግሞ ጥሩ ነው ብላችሁ ያላመናችሁበትን አትስሩ። ጥሩ ካልሆነ dislike ማድረግ ይቻላል። ከወደዳችሁ ደግሞ ለሌላ ለወንድም ለዘመድ ይድረስ። ሙስሊም የሚወደውን ኸይር ነገር ሌላ ለወንድሙ ያደርሳል ማለት ነው። Okay፣ ይሄ ነው ያለው ነገር። ጥያቄው የሚላከው ያው በዚህ ቁጥር ነው። በዚህ ቁጥር ዋትሳፕ በዚች ብቻ ትልኩታላችሁ። ሌላ ኮተታ ኮተት መላክ አይቻልም በዚህ ላይ ማለት ነው። ፈትዋ መጠየቅ ምናምን ምናምን አይቻልም። መልስ ብቻ ነው የሚሰጥበት። Plus መልስ የምትሰጡ እህቶቻችን ወንድሞቻችን ስማችሁን ጻፉት። ከተቻለ ደግሞ የምትገኙበትን ስልክ ቁጥር ብትጽፉልኝ ደስ ይለኛል። ምክንያቱም በኋላ ላይ ሽልማቱ ሲደርስ ፉላን የተባለች እህታችን ከዚህ ሀገር ብለን እናወጣለን ማለት ነው። Okay፣ ስማችሁን ሲደመር ስልክ ተደውሎ የምትገኙበትን ቁጥር ብጽፉት መልካም ነው። ስማችሁ የግድ ነው። ስም ከሌለ በምን እንሰጣለን? ስም ለጻፈ ብቻ ይሰጣል ሽልማቱ ማለት ነው። ወንድሞቼ እህቶቼ፣ ሽልማቱ እስካሁን ሳቢት ነው። አንደኛ የወጣ 1,000 ነው። ሁለተኛ የወጣ 500፣ ሶስተኛ የወጣ 300 ላይ እንዳለ ነው። ምናልባት አሁንም የሚያሳድግ ሰው እያለ ነው ያለ ነው። የሚያሳድግ ካለ አብረን እንደግ እናሳድገዋለን ኢንሻአላህ። ጀዛኩሙላሁ ኸይረን። ጥያቄውን እንጀምራለን። የዛሬዎቹ ጥያቄዎች እንደተለመደው 10 ጥያቄ ናቸው። 9 ምርጫ፣ አንድ መጨረሻዋ አጭር መልስ ነች። እጥር ምጥን ያሉ ናቸው። በጣም ግልጽ ናቸው። በደንብ ስሙና ተማሩበት ወንድሞቼ እህቶቼ። ኸይር ነገር አለው። ጥያቄና መልሱ እንዳትንቁት። አንዳንድ ወንድሞች አስተምረና ጠይቀን የሚል አለ። ጥሩ ሀሳብ ነው። ነገር ግን እኔ ደግሞ በዛ ተቃራኒ ነው ያለሁት። አብዛኛው ሰው ተምሯል፣ ወይም ደግሞ በተለያዩ ቦታዎች ፊቂሆችንም ሐዲሶችንም ምንም ተምረናል። ጥያቄውን ስናነሳው ያ ነገር ቢያንስ ቆርቆር ያድርገን ማለት ነው። አንድ ይሄ ነው። ሁለተኛ ደግሞ የኔ ሀደፍ ምንድን ነው? ጥያቄውን ይሰማል ሰው። ጥያቄውን ለማግኘት ሲል በሕት ያደርጋል፣ ያነባል፣ ይጠይቃል፣ ምን ይላል ማለት ነው። አንዲት እህታችን ባለፈው comment ላይ ያነበብኩት ልንገራችሁ። ሱረቱ ተውባ ውስጥ ከተዘረዘሩ ወይም ደግሞ በብዛት ከሚገኙ የጦር ዘመቻዎች የትኛው ነው የሚል ጥያቄ ጠይቄ ነበር። ያን የጦር ሜዳ ወይም ማነው ተቡክ ወይም ሁነይን ወይም ደግሞ ኡሑድ ወይም አሕዛብ ብላ ለመመለስ ሱረቱ ተውባን ከመጀመሪያ እስከ መጨረሻው አነበበች። ጀዛከላሁ ኸይረን፣ አንተም ኸይር አግኝተሃል እኔም ኸይር አግኝቻለሁ ብላ comment ላይ ጽፋለች። ምናልባት እዛው ክፍል 2 ላይ ከታች ብታገኙት መልስ ታገኛላችሁ፣ comment ቷን ማግኘት ትችላላችሁ። አያችሁት አይደል? አንዲት መልስ ለማግኘት ሱረቱ ተውባ ሙሉ አነበበች፣ አንድ ጁዝ አነበበች ማለት ነው። በእያንዳንዱ ሐርፍ 10 ሐሰና የሚከፈልበትን አነበበች። ስለዚህ ጥያቄውን ለማግኘት መልሱን ለመመለስ ስንል ብዙ በሕት እናደርጋለን ማለት ነው። ስለ ዘካ ስትጠየቀ የሆነ ዘካ ነገር እናነባለን። ያ ነው ሐሳቤ። እሺ ገብቷችኋል? ልንጀምር ነው። አንደኛ የዛሬ ጥያቄና መልስ በጣም ቀላል ነው። በጣም ቀላል፣ በጣም ቀላል። ያው ትንሽ እንዲች ነካ ነካ እያደረጋችሁ ጭንቅላታችሁን በቀላል ነው የምንጀምር። የመጀመሪያው ቀላል ነው። የመጀመሪያውን የተሳሳተው ወየውለት። Okay፣ ያው ጥያቄው በ screen ላይ ይታያል፣ ተመልከቱት። በጣም እያደከመኝ ነው፣ ግን እናንተ እያያችሁ አይደለም። ምን ላድርግ? ወይ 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 ወይ። Okay፣ አንደኛ ጥያቄ እንዲህ ይላል። እኛ ባናየውም እሱ እንደሚያየን አድርገን አላህን ሱብሓነሁ ወተዓላ መገዛት ምን ይባላል? A ዱዓ፣ B ኢሕሳን፣ C ኢማን፣ D ኢስላም። መልሷን ቁጭ A B C D። አዎ A ም እንዳይከፋሽ B ም እንዳይከፋሽ የሚባል ነገር የለም። አንብባችሁ ስሩ። Okay። ሁለተኛ ጥያቄ ይምጣ። እሺ፣ ሁለተኛ ጥያቄ ውዱእ በምናደርግ ጊዜ፣ ሁለተኛ ጥያቄ ውዱእ በምናደርግ ጊዜ የውዱእ አካላቶቻችን ፊታችን፣ እጃችን፣ እግራችን፣ ራስ ማበስ ማለት ነው። እነዚህ አካላቶችን ማጠብ የሚቻለው ስንት ጊዜ ነው ይላል። A አንድ ጊዜ፣ B ሁለት ጊዜ፣ C ሶስት ጊዜ፣ D ሁሉም። ሁለት ጊዜም ይቻላል፣ አንድ ጊዜም ይቻላል፣ ሶስት ጊዜም ይቻላል እንደማለት ነው። D ሁሉም ብሎ ማለት ምናልባት አንዳንድ ከዚህ ከአስኮላው ትምህርት ራቅ ያሉ ሰዎች ሊከብዳቸው ስለሚችል ማለት ነው። ሶስተኛ ጥያቄ፣ ሶስተኛም በጣም ቀላል ነው። ሶስተኛም በጣም ቀላል ነው። አሁንም ቁርአን አንብባችሁ ነው የምትመልሱት። ቁርአን ላይ መልሱ አለ። ከምታውቁትም ከሆነ ችግር የለውም። በቁርአን ላይ ግን መልሱ ግልጽ ብሎ ተቀምጧል። Okay፣ ቁርአን በተናጠል የወረደበት ዋናው ሚስጥር ምንድን ነው? ቁርአን በተናጠል የመውረዱ ዋና ሚስጥር ምንድን ነው? A ለሒፍዝ እንዲገራ ወይም ደግሞ ጭንቅላት ውስጥ ኮፒ ለማድረግ ማለት ነው። B ለመረዳት እንዲቀል፣ C የነቢዩን ሰለላሁ ዐለይሂ ወሰለም ልብ ለማረጋጋት፣ D ሁሉም። Okay፣ አራተኛ ሀብታሞች ነቃ በሉ እዚህ ላይ። የዘካ ቅድመ መስፈርትን ወይም ገይድን ያሟላ፣ ገይድ ማለት ሸርጥ ማለት ነው። ፊቅህ የቀራችሁ ሰዎች ታውቋታላችሁ። የፊቅህ ቃል ነች። ገይድ ማለት ሸርጥ ወይም ደግሞ ቅድመ መስፈርት ማለት ነው። Okay፣ የዘካ ቅድመ መስፈርትን ወይም ደግሞ ገይድን ያሟላ 800,000 ብር፣ 800,000 ብር የሚወጣለት የዘካ መጠን ስንት ነው ማለት ነው። ሸርጡን አሟልቷል፣ አመት ሞልቶታል፣ ኒሷቡ ሞልቷል ብለን እንሰብ። ከዛ ከዚህ 800,000 ብር ላይ ስንት ነው የሚወጣለት ዘካ አመታዊ? A 16,000፣ B 20,000፣ C 25,000፣ D 40,000። ሀብታሞች እንዳሸሹ ተከታተሉ። እሺ፣ የሚወጣውን አውቃ አውጣ። መርሃባ። አምስተኛ ጥያቄ፣ አምስተኛም በጣም ቀላል ነው። እንዲህ ይላል። ሙዓዊዘተይን ማለት፣ sorry፣ ሙዓዊዘተይን በመባል የሚታወቁት የቁርአን ሱራዎች እነማን ናቸው? ሙዓዊዘተይን በመባል የሚታወቁት ወይም ደግሞ መጠበቂያዎች ማለት ነው። ሁለት መጠበቂያዎች ብለን የሚታወቁት ቁርአን ሱራዎች እነማን ናቸው? A አልኢኽላስ እና አልካፊሩን፣ ሱረቱል ኢኽላስ እና ሱረቱል ካፊሩን ማለት ነው። B ሱረቱል አዕላ እና ሱረቱል ካፊሩን፣ C ሱረቱል ፈለቅ እና ሱረቱ ናስ፣ D ሱረቱል በቀራ እና ሱረቱል አልዕምራን፣ ሱረቱል ዕምራን። መልሱን A ወይም B ወይም C ወይም D። ጨርሰናል። ስድስተኛ ጥያቄ በደንብ አድምጡኝ፣ ንባብ ይፈልጋል። ስድስተኛ ጥያቄ ኢስቲዋ፣ አልኢስቲዋ። Okay፣ ኢስቲዋ ማለት የሚታወቅ ነገር ነው። እንዴት ብሎ ማለት አለማወቅ ወይም ድንቁርና ነው፣ ከይፍያ ማለት ነው። በእሱ ማመን ግዴታ ነው፣ በእስቲዋ ማለት ነው። Okay፣ ስለሱ መጠየቅ፣ ስለ እስቲዋ መጠየቅ ቢድዓ ወይም አዲስ ፈጠራ መጤ ነገር ነው ያሉት ሰው ማን ናቸው? የእስቲዋን ተፍሲር ወይም ደግሞ እስቲዋ የሚለውን ቃል በዚህ መልኩ የገለጹት ታላቅ ዓሊም ማን ይባላሉ? A ኢማሙ ማሊክ፣ B ኢማሙ አሻፊዒ፣ C ሙሐመድ ቢን ዓብዱልወሃብ፣ D ኢብኑ ተይሚያ። ኢብኑ ተይሚያ። ከነዚህ ከአራት ሊቃውንቶች መካከል እስቲዋእን በዚህ መልኩ የፈሰረው ወይም ደግሞ አልእስቲዋኡ ብለው የፈሰሩት ማን ናቸው? በአረበኛ ካልነው ቶሎ ነው የሚመጣላችሁ መስሎ። ስለዚህ በዚህ መልስ ትሰጣላችሁ አንደኛውን እንግዲህ ኢንሻአላህ ወይ ኢማም ማሊክ ወይ ኢማም አልሻፊዒ ወይ ኢማም ሙሐመድ ብን አብዱል ወሃብ ወይም ደግሞ ኢማም ኢብኑ ተይሚያ ብላችሁ ትመልሳላችሁ ማለት ነው ኢንሻአላህ። ሰባተኛ የፊቅህ ጥያቄ ነው። ከሚከተሉት አንዱ ነጃሳ አይደለም የቱ ነው? ነጃሳ ያልሆነ የትኛው ነው? ቢነካ ወይም ደግሞ ቢነካ ነጃሳ ያልሆነው የትኛው ነው? A መንይ፣ የዘር ፈሳሽ ማለት ነው፣ ከሴትም ከወንድ የሚወጣ ነገር። B ታጅሎ የወጣ ቆዳ፣ ደብግ ማለት ነው፣ ከዛ የወጣ ነው፣ ታጅሎ ወጥቷል already። C የሞተ ሰው ወይም ደግሞ ጀናዛ። D ሁሉም። የትኛው ነው ነጃሳ ያልሆነው? ያልሆነው ቁጭ ታደርጋላችሁ መልሱ። Okay፣ ስምንተኛም ቀላል ጥያቄ ነች። አሁንም ይሄም ቁርአናዊ ጥያቄ ነው።
ከሚከተሉት ውስጥ ስሟ ወይም ስሙ፣ ያው በሴት ከሆነች ስሟ ይባላል፣ በወንድ ሲሆን ስሙ ይባላል። እዚህ ውስጥ ሁለቱንም ጾታ የያዘ ነገር ስላለ ማለት ነው። ከሚከተሉት ውስጥ ስሟ ማነው ስሙ ወይም ስሟ በቁርአን ውስጥ አንድ ጊዜ ብቻ የተጠቀሰው ወይም የተጠቀሰችው የቱ ወይም የቷ ናት ወይም የቱ ነው ይላል። ከነዚህ ከዘረዘርናቸው ከ A እስከ D ካሉት ውስጥ አንዱ በቁርአን ውስጥ አንድ ጊዜ ብቻ ስሙ የተጠቀሰ ነው። ማን ነው ወይም ማን ናት? A ንብ፣ B ሸረሪት፣ C ጉንዳን፣ D ዝንብ። ምናልባት ገር እንደሆንላችሁ ንብ ማለት ነሕል ማለት ነው። ሸረሪት ማለት አንከቡት ማለት ነው። ጉንዳን ማለት ነምል ማለት ነው። ዝንብ ማለት ዙባብ ወይም ደግሞ ዙባቦች ዝንቦች ይባላሉ። እንግዲህ እነዚህ በዚህ ቃል መሰረት ቁርአን ውስጥ ትፈልጉትና ጠቅ። Okay። ዘጠነኛ ጥያቄ ነቢዩን ሰለላሁ ዐለይሂ ወሰለም ያጠባችው ሀበሻዊ ሴት ማናት? ሲራ። ነቢዩን ሰለላሁ ዐለይሂ ወሰለም ጡት ያጠባቻቸው ሀበሻዊ ሴት ማናት? A ሐሊመቱ ሰዕድያ፣ B ሱወይባ፣ C ኡሙ አይመን፣ D ሁሉም። ሐሊመቱ ሰዕድያ፣ ሱወይባ፣ ኡሙ አይመን፣ ሁሉም። ማንኛው ነው? ቁጭ አንዱን። የመጨረሻ ጥያቄ 10ኛ አጭር መልስ ናት። ይችን በደንብ ይዋት። አንድን ሰው እርሱ በሌለበት ወይም ሰውየው ራሱ በሌለበት ቦታ በማይወደው ነገር ስሙን ማንሳት ምን ይባላል? አንድን ሰው እሱ በሌለበት ቦታ በማይወደው ነገር ቢማ የክረሁ በዛ በሚጠላው ነገር ማንሳት ምን ተብሎ ይጠራል? የዛሬው ጥያቄና መልስ ይሄ ነው። መልሶቹን አንደኛ፣ ሁለተኛ፣ ሶስተኛ እስከ 10ኛ ዋትሳፕ ላይ ቁጭ። ዋትሳፕ ቁጥራችን ይሄ ነው። Okay፣ ይሄ ነው የዋትሳፕ ቁጥራችን። ጥያቄና መልስ መስጫ፣ ለጥያቄና መልስ ብቻ የተከፈተ ማለት ነው። ሲም ካርድ ተገዝቶ ምናምን በመታወቂያ በምን okay። ለማንኛውም ለዚህ ጥያቄና መልስ ነው የወጣው ለማለት ፈልጌ ነው። ጀዛኩሙላሁ ኸይረን ወንድሞቼ እህቶቼ፣ እንማማር፣ እንጠንክር፣ መጠንከር መቻል አለብን። ሁላችንም ኢስላማዊ ቻናል ላይ ነው መዋል ያለብን። በቃ ቆርጠን ተነስተናል። ያላገባውን ለመዳር፣ የማያውቀውን ለማሳወቅ፣ መጥፎ ቦታ ላይ ያለውን እጁን ይዘን ለማውጣት። አይዋ የህፃናት የሚያስቁ ልጆች ምናምን ካላችሁ ደግሞ የህፃናትንም ይዘን መተናል። ህፃን ያላችሁም ላኩልን፣ ህፃኖችንም ተከታተሉ። እንግዲህ ከዚህ ውጭ ምንም ስበብ የለም። እንደ ወላ ሁጃ አንድም መረጃ የላችሁም። እንዲኩነን ነው እንዲኩኘ ነው ምናምን የሚባል ነገር የለም። አሁን እንግዲህ ምንድን ነው የሚባለው? አምኖበት ይክፈር ነው የሚባለው አይደለም? አምነህበት ክፈር ይላል የሀገራችን ሰው። አምነህበት ክፈር ማለት መጥፎነቱን እያወቅህ ግባና ወንጀልህን ከስም ማለት ነው። Okay። ስለዚህ እነዚህን ኸይር ነገሮች ተከታተሉ። ስፖንሰርም ካላችሁ ዱቅ አድርጎ በዋትሳፓችን መገናኘት እንችላለን። የ1,000 ብሩን ሽልማት ወደ 10,000 ብር፣ ወደ 5,000 ብር፣ ወደ 8,000 ብር እናሳድገውና ቀናታችንም እናሳድግ፣ ሰውንም እናስተምረው እያልን ነው። እንግዲህ በአንድ እጅ ማጨብጨብ ነው። እኔ ያለችኝን አውጥቼ ያለው ሰው ደግሞ ለሽልማቱ ይምጣልን ብለናል። የዛሬው ጥያቄና መልሳችን ይህን ይመስል ነበር። አላህ ሱብሓነሁ ወተዓላ እኔንም እናንተንም ኸይሩን ነገር ይወፍቀን። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የዩቲዩብ ቻናሉን subscribe ያድርጉ።
ሐሰን በላይነህ።